ተመልካቾቻችንና አድማጮቻችን እንደምን ሰንብታችኋል? ይህ የምትመለከቱት የገበታ ሚዲያ የአማርኛ ስርጭት ፕሮግራም ነው። በዛሬው ስርጭታችን በገበታ ሚዲያ አመሰራረትና ስርጭት ዙሪያ ማብራሪያ እንዲሰጡን ከገበታ ሚዲያ የአማርኛ ስርጭት አገልግሎት አዘጋጅ ከሆኑት ከአቶ አብዲሳ ዲንቃ ጋር ቆይታ ስለማደርግ አብራችሁኝ እንድትቆዩ የምጋብዛችሁ ቡልቻ ቀናቴ ነኝ። እነሆ ወደ ገበታ ቅረቡ። አቶ አብዲሳ፣ እንኳን በሰላም ወደ ገበታ ሚዲያ መጣ።
ቡልቻ፣ እንኳን በሰላም ቆየኸኝ። አመሰግናለሁ ስለጋበዝከኝ።
ባለፈው ሰሞን ገበታ ሚዲያ በተባለ አዲስ መስኮት ላይ ከአንጋፋው የፖለቲካ ሰውና የኦሮሞ ታጋይ ከነበሩት ከኦቦ ሌንጮ ለታ ጋር ቃለ ምልልስ ስታደርግ አየን። እንዴት ነው ነገሩ? የጋዜጠኝነት ሙያ ጀመርክ እንዴ?
በእርግጥ ለሙያው ትልቅ ክብርና ፍቅር ነው ያለኝ። እስከ ዛሬ እኔ አድማጭና ተመልካች ነበርኩ። አሁን ግን እንዳየኸኝ ወደ ሌላ ተሸጋግሬያለሁ። እንዳትረሳ፣ አንዳንድ ጊዜ ደግሞ citizen journalism የሚባል አለ። ያንን በመጠቀም ነው እንደዛ አይነት ቃለመጠይቅ ያደረግኩት። የ journalism ን ትምህርት እየተከታተልኩ ነው። በእርግጥ የ journalism ን ትምህርት ተከታትዬ ስጨርስ ሙያውን ስለምወድ ትምህርቱን ጨርሼ ከሙያው ጋር ሲገናኝ ወደፊት ወዴት እንደሚወስደኝ አብረን የምናየው ይሆናል።
መልካም። እስኪ ከዚሁ ቀጥዬ ለመሆኑ የገበታ ሚዲያ የተመሰረተበት ዓላማው ምንድን ነው?
በመሰረቱ የገበታ ሚዲያ የዜና አውታር አይደለም፣ የውይይት መድረክ ነው። አማራጭ ድምፅ፣ የመሀል መንገድ መገናኛ ነው። ገበታ ሚዲያ በበሳልና በሁሉ ነገር በውይይት በሚያምኑ ሰዎች እንዲወያዩበት የተቋቋመ ሚዲያ ነው። በአሁኑ ጊዜ ዘመኑ ባፈራው ቴክኖሎጂ የተለያዩ ቡድንና ድርጅቶች እንዲሁም ግለሰቦች በቀላሉ ሀሳባቸውን ለአድማጭ ተመልካች የሚያቀርቡበት ሁኔታ እና አጋጣሚ ተፈጥሮላቸዋል። ይሁንና እነዚህ ሁሉን ሚዲያዎች በጥሞና ብናያቸው የተለያየ ጫፍና ጫፍን ይዘው የሚሄዱ ናቸው። ሁሉም የራሱን ፍላጎት የራሱን አመለካከት ብቻ የሚያራምድ፣ የሌላውን ሊያይ የማይፈቅድ ነው። ይሄንን በሀገራችን ተጨባጭ የፖለቲካና ማህበራዊ ሁኔታ ከሁሉም ጋር በጋራ ጉዳይ ለመቀራረብና ይህንን አይነት የተራራቀውን ክፍተት ለመሙላት፣ gap ኡን ለመሙላት ታቅዶ የተቋቋመ ነው። ከዚህ ሀሳብ በመነሳት ገበታን ያመነጩ ምሁራን በሀሳብ ልዩነትና የተለያየ እይታን ለማንሸራሸር በዚህ ላይ ተመርኩዞ ነው ለሀገራችን ይጠቅማል እና የተለያየን አስተሳሰብ ማስተናገድ፣ ለምሳሌ የማይስማማኝን አልሰማም ሳይሆን የማይስማማኝንም ልስማ፣ ሀሳብ አለኝ፣ ሰው እንዲሰማልኝ እፈልጋለሁ፣ የተለያየ ቡድን እንዲያዳምጥልኝ እፈልጋለሁ የሚለውንም እዚህ ላይ አምጥተን ለማስደመጥና ለማስማማት gap ኡን ያንን gap ለመዝጋት ወይም ለማጥበብ ታቅዶ የተቋቋመ ሚዲያ ነው።
አመሰግናለሁ አቶ አብዲሳ። እስኪ ከዚሁ ጋር አያይዤ አንድ ነገር ላንሳልህ። ገበታ የሚለው ስም ለምን መረጣችሁት? ትርጓሜውስ ምን ማለት ነው?
ጥሩ። ገበታ ለምን መረጣችሁ ጋር ከመሄዴ በፊት የገበታ ስም በአፋን ኦሮሞ ይመስለኛል መነሻው፣ ግን በኢትዮጵያ ውስጥ በተለይ በሁለቱ ትልልቅ ብሔሮች በኦሮሞና በአማራ ብሔሮች ተመሳሳይ ትርጉም ነው የሚሰጠው። ገበታ በተለይ ገበታ የሚባለውን ስም ስንመርጥ ብዙ የተለያየ ስሞች ቀርቦ ነበርና ከዛ ውስጥ ለገበታ ስያሜ የመረጥንበት በተለይ ከቅርብ ጊዜ ወዲህ በሁለቱ ብሔር ብሔረሰቦች እንደምታውቀው የመቀራረብ፣ ሌሎችም ብሔሮች እንደዚሁ አንድ ላይ ተቀራርበው ከአንድ ገበታ ላይ እንደ ቤተሰብ አብሮ መቋደስ፣ አብሮ መመገብ እንድንችል። አሁን የገበታ ምሳሌ ብንወስድ ገበታ ራሱ ክብር ያለው ነው። በሀገራችን ገበታ የሚለው ስም ክብር ያለው ስም ሆኖ ያለ ሁሉም ቤተሰብ አንድ ላይ ተሰባስቦ የሚመገብበት ሲሆን ያለውንም ችግር ያለውንም ደስታ በዛው አጋጣሚ እዛ ላይ ተመካክሮ ለዛም መፍትሄ የሚያገኝበት ቦታ ነው። እና የገበታ ስም ለሀገራችን በሀገራችን ተጨባጭ ሁኔታ ለሁሉም ለተለያየ አቋምም ላለው ለተለያየ አመለካከትም ላለው ማስተናገጃ፣ ሁሉም ቀርቦ ሀሳቡን የሚያካፍልበት፣ አለመግባባትም ቢኖር አለመስማማትም ቢሆን እዛ ላይ መጥቶ ውጤትና መፍትሄ ወደ መፍትሄ የሚወስድ መንገድ የምናገኝበትና የምንነጋገርበት ቦታ ስለሆነ ገበታ ሚዲያ በሀገራችን ካለው ልዩነት በጣም የተለያየ ልዩነትን የሚያራግቡትን አንድ ላይ መጥተን እንደ ቤተሰብ አንድ ላይ ተሰባስበን ሀሳባችንን ተካፍለን ለወደፊት ለሀገራችን መጻኢ ዕድል አንድ ላይ እንደ አንድ ቤተሰብ ተነጋግረን መፍትሄም የምናገኝበት በጣም civilized በሆነ፣ እንደ ቅድም እንደገለጽኩልህ የተለያየ ጫፍና ጫፍም ቢኖር በዚህ ገበታ ላይ እንደ ወንድም፣ እንደ አባት፣ እንደ እናት፣ እንደ እህት ሆነው ሁሉም ተሰባስቦ ሀሳቡን የሚያንሸራሽርበት ቦታ ስለሆነ የገበታ ስም ይህንን እንዲያንጸባርቅ ስለሚያንጸባርቅም ለብሔር ብሔረሰብ ተምሳሌትነት፣ ለሀገር የተለያየነ ልዩነታችንና አንድነታችንን አንድ ላይ መግለጽ የምንችልበት ቦታ እንዲሁም ብሎ ነው የተሰየመው።
መልካም። እስኪ በጣም ብዙ ተመልካቾች ሚዲያ በዝቷል የሚል ሀሳብ አላቸው። እንዴት ነው፣ ሚዲያ አልበዛም?
አልበዛም። ለምንድን ነው አልበዛም ያልኩህ? ሀገራችን በእርግጥ በኢኮኖሚ ብቻ ሳይሆን በስልጣኔም የኋላ ቀሮች ኋላ ቀር ናት። በመጀመሪያ ደረጃ ሀገራችን ለ100 ሚሊዮን ህዝብ ቁጥር አንጻር ሚዲያ እንዳውም አይበቃም። ምንድነው ሚዲያ በትክክለኛ ከሌሎች ሀገሮች ተሞክሮ ስንወስድ የተለያየ አይነት ሚዲያ በሀገሪቱ ህዝብ ቁጥር አንጻር ቢሄድ የሚዲያ ፍልሰት ለህዝቦች እድገት፣ ለዲሞክራሲና ለህዝብ አስተዳደር ጥሩ balance and check ማድረጊያና ጥሩ ለሀገሪቱ የሚጠቅም፣ ለእድገትም የሚጠቅም ነው፣ ለመንግስትም መቆጣጠሪያ ነው በሌላ አገር ሚዲያ። ስለዚህ ለእኛ አገር በጣም በቂ ሚዲያ አይደለም ያለው። አሁን ለምሳሌ እኛ ሚዲያ የገበታ ሚዲያን ስናቋቁም ለፕሮፓጋንዳ አይደለም። ማለት ገበታ ሚዲያ ከድርጅታዊ ተጽዕኖ ነፃ የሆነ ነው። በሰከነ መንፈስ፣ በሰከነ አስተሳሰብ፣ civilized በሆነ መወያያ ቦታ፣ መወያያ መድረክ ስለሆነ ከዚህም የበለጠ ለኢትዮጵያ ሀገራችን በብዛት ከህዝብ ከ100 ሚሊዮን ህዝብ ብዛት አንጻር ከዚህም የበለጠ ሚዲያ ያስፈልጋል ብለን ነውና የምናምነው። ስለ ሀገራችን ደግሞ በምናስብበት ጊዜ አሁን በሚዲያ አንጻር ብዙ የተለያዩ ሚዲያዎች እንዳሉ ሁሉ ከአንዳንዶቹ ምን አይነት አስተሳሰብ ነው የሚያቀርቡት? ኢትዮጵያ ረቂቅ ናት ይላሉ ሌሎቹ። አንደኛው ደግሞ ግማሹ ሚዲያ ምንድን ነው የሚለው? ኢትዮጵያ የፈጣሪ በረከት ወይም ከፈጣሪ ቃል ኪዳን የገባላት ብሎ ነው። ሌላውም ደግሞ በግልም ይሁን በቡድንም ይሁን በሚዲያ የተለያየ አይነት እንዲህ አይነት ሚዲያ ነው የሚያቀርቡት። እና ሌላው ደግሞ በአንጻሩ ሌላው ደግሞ ኢትዮጵያ የብሔረሰቦች እስር ቤት ናት፣ ስለዚህ መፍረስ አለባትም የሚሉ አሉ። ይሄ ሁሉ የተለያየ ሚዲያ የምታስተናግደው አንድ ሀገር ናት። ሀገር እንደ ሀገር አሁንም ያለችው ሀገር ወደፊትም የምትኖር ለሀገራችን እንዲህን አይነት የተለያየን አስተሳሰብ አንድ ላይ አምጥቶ የሚያቀራርብ ብዙ አይነት ሚዲያ መኖር አለበት። ስለዚህ ከዚህም በበለጠ ወደ መሀል ሀሳብን ማምጣት የሚችል ሌላ ሚዲያ ቢኖር ከህዝባችን ከ100 ሚሊዮን ህዝብ አንጻር ያንሳል እንጂ አይበዛም ነው የምለውና
ስለዚህ እስኪ ወደ አንድ ሌላ ጥያቄ ልጨምርልህ።
እሺ።
ገና ከመክፈቻው ኦቦ ሌንጮን ይዛችሁ ነው ብቅ ያላችሁት። ለምን እሳቸው መረጣችሁ?
በእርግጥ ኦቦ ሌንጮን የመረጥንበት ምክንያት እንደምታውቀው ኦቦ ሌንጮ ከ40 ዓመት በላይ በኦሮሞ ትግልና በኢትዮጵያ ትግል ያሳለፉ ናቸው። በኢትዮጵያና በአፍሪካ ቀንድ በዛ አካባቢ የጠለቀ እውቀት ያላቸው ሰው ናቸው። ኦቦ ሌንጮ በእርግጥ የተከበሩ፣ በትግሉም ውስጥ በነበሩበት አሁንም ባሉበት በአፍሪካ አካባቢ፣ በአፍሪካ ቀንድ አካባቢ የተከበሩ ሰው ናቸው በእውቀታቸውም። የኦቦ ሌንጮ እዚህ ላይ መምጣት ለኛ በተለይ የገበታ ሚዲያ፣ ቅድም እንደገለጽኩልህ ገበታ ሚዲያ ሁሉን ልዩነቶችን የሚያስተናግድ ስለሆነ ኦቦ ሌንጮ ደግሞ ካላቸው አቋም አሁን በተለይ የፖለቲካ አካሄዳቸው ከሁሉም ጋር ተስማምተው ወደ አንድነት መምጣትን የፖለቲካ አቋማቸው ስለሆነ የኦቦ ሌንጮ መጥቶ እዚህ ላይ መክፈቻው ላይ ንግግር ማድረግ ለገበታ ሚዲያ በእርግጥ ትልቅ ክብር ነው ብለን ነው የምንገምተው። ኦቦ ሌንጮም ደግሞ ባቀረብንላቸው ግብዣ መሰረት መጥተው እንዳየኸው ቃለ መጠይቅ አድርገዋል። በዚህ ላይ ደግሞ ጥሩ ምክር ለሚዲያም ሆነ ወደፊት መስራት ለምንችለው ጥሩ ምክርም ይሰጡናል። ምክንያቱም እሳቸው ካለው የትግል አንጻር፣ ካለው ተጨባጭ ሁኔታ በዚህ በአፍሪካ ቀንድና በኢትዮጵያ ውስጥ ለየት ያለ ስፍራ ስላላቸው ከተመክሯቸውም ጥሩ አይነት መልእክት ለህዝብ በዚህ ሚዲያ ያስተላልፋሉ ብለን ስላሰብን በኩራት ነው እሳቸውን በክብር ነው የጋበዝናቸው። እሳቸውም ተቀብለው መጥተው ያንን ቃለ መጠይቅ አደረጉልን እና ለዚህ ነው እሳቸውን የመረጥነው፣ ጥሩ ተምሳሌት ይሆናሉ ብለን ስላሰብን።
እሺ፣ እስኪ ከዚህ ጋር አያይዤ ሌላ አንድ ጥያቄ ልጨምርልህና ሚዲያው በስንት ቋንቋ ነው ህዝቡ ጋር ለመድረስ ያቀደው?
ሚዲያው ለጊዜው በአፋን ኦሮሞና በአማርኛ ነው የሚተላለፈው። ለወደፊት ግን እንደ ሁኔታው ታይቶ ሌላ ከጀማሪ አቅማችን አንጻር አሁን ለአሁኑ በሁለት ቋንቋ ነው የምናስተላልፈው። ለወደፊት ግን እንደ ሁኔታው ታይቶ የሌላ ቋንቋን የሚስተናገድበትን መፍትሄ እንፈልጋለን ብለን አስበናል። ለአሁኑ ግን የሚተላለፈው በአፋን ኦሮሞና በአማርኛ ብቻ ነው።
እሺ፣ እስኪ ይህ ገበታ ሚዲያ የሚዘጋጀው በእነማን ነው?
በእርግጥ የገበታ ሚዲያ በመስኩ በቂ እውቀትና ልምድ እንዲሁም ተሞክሮ ያላቸው ሰዎች ናቸው ይሄንን ያቋቋሙት። የገበታ ሚዲያ ከየትኛውም ድርጅትና አካል ነፃ የሆነ ነው ብያለሁ። ይሄን ነገር ለማቋቋም ሀሳብን ያመነጩት ከኋላም ሆነው የሚሰሩት አንደኛ በእውቀት ያላቸው ሰዎች ናቸው። ሁለተኛ በሚዲያውም ጥሩ የካበተ ልምድ እውቀት ያላቸው ሰዎች ናቸው እያስተባበሩ ያሉት። እና የተወሰነ ለምሳሌ አሁን ይህንን ሚዲያ የሚያስተላልፉ ሰዎች የተወሰነ የድርጅትን አቋም የሚያንጸባርቁ ቢመስሉም ያ ከግለሰቦቹ አቋም ሊሆን ይችላል እንጂ ይሄ ድርጅት ይሄ ሚዲያ ከምንም ድርጅት የነጻ፣ ከየትኛውም የፖለቲካ አመለካከት ተጽዕኖ የሌለው ነፃ የህዝብ ሀሳብ ማንሸራሸሪያ፣ በሰከነ መንፈስ የሀሳብ ማንሸራሸሪያ ሚዲያ ስለሆነ ይሄንን ነገር የሚያካሂዱ ሰዎች፣ ይሄን ነገር ያቋቋሙ ሰዎች በዚህ እውቀት የካበተ ልምድና ተሞክሮ ያላቸው ሰዎች ናቸው።
ከዚህ ጋር አሁን ቃለ ምልልሴን እየጨረስኩ ስለሆነ ኦቦ አብዲሳ በዚህ አጋጣሚ ማስተላለፍ የምትፈልገው፣ ለተመልካቾቼ ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥ።
እንግዲህ በጣም አመሰግናለሁ ቡልቻ ለሰጠኸኝ እድል። የገበታ ሚዲያ ራዕዩም አፈጣጠሩም ለሁሉም ከግለሰብ አንስቶ ቡድን፣ ድርጅት እስከ civic society ለሁሉም ማህበረሰብ በእኩልነት ለማስተናገድ፣ በእኩል ሐሳብን የተለያየን ሐሳብ አንድ ላይ አምጥቶ የተለያየን የማይጣጣሙትን ሐሳቦች የሐሳብን ልዩነት gap ኡን አጥብቦ ለወደፊት ሀገራችን ፌዴራላዊ ስርዓት ግንባታ ሰዎች ተቻችለው እንዴት መኖር እንደሚችሉ መነጋገሪያና መመካከሪያ ቦታ ስለሆነ እና መከራከሪያም ቦታ ስለሆነ ለወደፊት ለሀገራችን እድገት ዋናው መሰረቱ ዲሞክራሲ ነው። ዲሞክራሲን ደግሞ ካሁኑ እዚህ ላይ የምትፈልገውንም የማትፈልገውንም ማስተናገድ ስትችል ነውና እዚህ ሚዲያ ላይ ሲጀመር ለሁሉም በትህትና የምጠይቀው በተቻላችሁ መጠን በዚህ ሚዲያ ላይ እንድትሳተፉ ነው። ሁለተኛ ደግሞ ገንቢ ሐሳብ ለምናስተላልፈው ፕሮግራሞች በሙሉ ያላችሁን ሐሳብ እንድትገልጹልን፣ ገንቢ ሐሳብም ደግሞ እንድትሰጡን፣ feedback እንድታደርጉልን በትህትና እየጠየቅኩ ለወደፊት እናንተን አድማጭ ተመልካቾቻችን በተቻለ መጠን ለማስተናገድና አገልግሎት ለመስጠት ከልብ አስበን ስለተነሳን እንድትተባበሩን በትህትና ጠይቃለሁ። አመሰግናለሁ።
አመሰግናለሁ አብዲሳ። በሚቀጥለው በሌላ ዝግጅት እስከምንገናኝ ጊዜ ድረስ በሰላም እላለሁ። ተመልካቾቻችን፣ በዛሬው ዕለት ባቀረብኩላችሁ ቃለ ምልልስ ስለ ገበታ ሚዲያ ግንዛቤ እንዳገኛችሁ በመተማመን በሚቀጥለው ፕሮግራም እስክንገናኝ ደህና ሰንብቱ። በፌስቡክ ድረ ገጻችን ላይ ገበታ ሚዲያ በሚባለው ፌስቡክ like ማድረጋችሁን፣ share ማድረጋችሁን እንዳትረሱ። እንዲሁም በዩቲዩብ subscribe እያደረጋችሁን like አድርጉን። ሰላም ሁኑ።